አመሰግናለሁ። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ከአፄ ዳዊት ክፍለ ጦር ሚዲያና ኮሚኒኬሽን ክፍል ነው የምደውልልህ። ፋኖ መምህር ጌታቸው እንደምን ዋልክ?
እግዚአብሔር ይመስገን።
እንግዲህ ዛሬ የደወልኩልህ አንድ በማህበራዊ ሚዲያ እየተዘዋወረ ያለ አንድ አሰቃቂ ቪዲዮ አይተን ነው። በእርግጥ እናንተ ያው ኢንተርኔት አካባቢም እንደሌላችሁ ሁኔታዎችን እንረዳለን። እንግዲህ ይህ ምስል ምንድን ነው? በሰላሌ ዞን በደራ ጉንዶ መስቀል አካባቢ በተለይ በሰለልኩላ አካባቢ የተፈጸመ በፋኖ የተፈጸመ ነው ተብሎ አንድ አሰቃቂ ቪዲዮ ነው የሚያሳየው። በዛ አካባቢ የምትንቀሳቀሱ በዋናነት ደግሞ እናንተ ናችሁ። ምንድን ነው ይሄ ነገር?
አመሰግናለሁ። ያው መምህር ጌታቸው ነኝ። እንደሚታወቀው ትናንትና ጀምሮ ከአነስተኛ ሚዲያዎች እነዚህ ጀምሮ የፌስቡክ፣ የትዊተር፣ የተለያዩ ገጾች ይህን ምስል ሲቀባበሉት ቆይተዋል። ዛሬ ላይ በስፋት እንደ ኢትዮጵያም እንዳልሆን የተለያዩ ሚዲያዎች እየተቀባበሉት ይገኛል። እያየነው ነው። ይሄ በጠላቶቻችን በኩል የተሰራ ዶክመንተሪ ነው እንጂ ከእውነት የራቀ በፍጹም የበሬ ወለደ ተግባር ጠላቶቻችን እኛ የተለያዩ ከዚህ ቀደም ሲጠበቡብን ከመንግስት ጋር ሆነው ከተለያየ አካል ጋር ሆነው ሲጠበቡብን የቆዩት ጥበብ አለ። ይህንን ጥበብ በቀጥታ ህዝባችን ላይ አጠፋ እንዲወሰድና በዚህ በኦሮሞ ብሔረሰብ ተዋዶ ተጋምዶ ተጋብቶ የኖረን ህብረተሰብ በራሳቸው መንገድ ከ2013 14 ጀምረው የተለያየ መንገድ በመጠቀም ሲነጥሉት ኖረዋል። ዛሬ ላይ ደግሞ መልሰው ይሄንኛውን በተለያየ መንገድ በብሔር ሞከሩት። ህዝባችንን በአሰቃቂ ሁኔታ ሲገሉ ኦሮሞውንም አማራውንም ሲገሉ ነው የቆዩ። ይሄ ለደራ ህዝብም ሆነ ለመላው የኢትዮጵያ ህዝብ የተደበቀ ሚስጥር አይደለም። አማራውን ብቻ አይደለም፣ የኦሮሞ ብሔረሰብን ሳይቀር በአሰቃቂ ሁኔታ ነው እየገደሉ የነበረው። በትኩረት ግን እኛ የደራ አማራ ህዝብ እየጨቆነን ያለ ሲጨቁነን የኖረ በሚል ዲስኩር ማህበረሰባችንን ሲያሰቃዩ ነው የቆዩት። ዛሬ ላይ ደግሞ እንደሚታወቀው ይሄን ምስል ህብረተሰቡ በጅምላ ሊንቀሳቀስላቸው ስላልቻለ በብሔር በሃይማኖት ሞከሩት። እንደሚታወቀው ቤተክርስቲያኖች ሲቃጠሉ ነበር፣ ሼሆች ሲታረዱ ነበር፣ ቄሶች ሲታረዱ ነበር፣ መነኩሴዎች ሲታረዱ ነበር። ይሄንን ማንም የሚያውቀው ነው። በመንግስት ደረጃም ይታወቃል፣ ማየት ይቻላል ማለት ነው። ዛሬ ላይ አዲስ ዲስኩር ይዘው የመጡት ይሄ ነገር ምናልባት ይህንን የሸዋ ደራ አማራ ህዝብ ለማጥፋት መንግስትም ሆነ ማንኛቸውም የኦሮሞ ብሔረሰብ ቅስቀሳ ለማድረግ ነው እንጂ የበሬ ወለደ ሀሳብ መሆኑን አስረግጬ ልነግራችሁ እወዳለሁ። ምክንያቱም ይሄ ዶክሜንተሪ እነዚህ ሰለልኩላ አካባቢ ሰው ታረደብን የሚሉት ያውቁታል። ማንኛቸውም የሙርኮኛ ራሱ ስንይዝ ለሙርኮኛ አያያዝና ያለን ክብር ሙርኮኛ ይዘን ወደ እነሱ መልሳን ማንም ቀይ መስቀልም ቀይ ጨረቃ ማንኛቸውም ከመንግስት ገለልተኛ የሆነ ማህበር ራሱ ሳይረከበን ወደ ጥላት ቀጠና መልሰው ወደ እነሱ ወደ ቤታቸው ነው የምንመልሳቸው፣ ሙርኮኛ ሳይቀር ማለት ነው። ስለዚህ ዛሬ ላይ ይሄ በማህበራዊ ሚዲያ እየተሰራጨ ያለው ዶክመንተሪ ፊልም እነሱ በአቦ አካባቢ ማንቃት አካባቢ ያሉ የተጎዱ ሰዎችን በማስተባበር orientation በመስጠት ይህንን በሉ ተብለው ተገደው ያንን ዶክመንተሪ ነው የሚያሳየው። ምስሉ ላይ አይታችሁ ከሆነ ቁጭ ብሎ ሲያርደው ሊያርድ ቁጭ ሲል የሚያሳይ ነገር አለ። ደም ሲፈስ ሲታረድ የሚያሳይ ነገር የለም። እንትኑ ጩቤው ሰውየው አንገት ላይ ሲያርፍ ያሳያል። ቀጥታ በቀጥታ ሲታረድ የሚያሳይ ነገር የለም። ዶክመንተሪ ነው። ምክንያቱም በዚህ ጉዳይ እነሱ የሰለጠኑ ስለሆኑ ይሄንን ክስተት በቀጥታ እነሱ የሚጠቀሙት ናቸው። ዞሮ ዞሮ ግን ምንድን ነው እኛ ማህበረሰብ ላይ በቀጥታ ይሄን ሲያደርጉብን የኖሩት ነው። ይሄ የደራ የኦሮሞ ብሔረሰብ እና ሌሎችንም የኦሮሞ ብሔረሰቦች እኛ ማንኛቸውንም ማህበረሰብና ብሔረሰብ ያላገለለ ጨዋ የሆነ አካሄድ ያለን መሆናችንን በዚሁ አጋጣሚ ማሳሰብ እንወዳለን። ህብረተሰቡም ከዚህ ደረጃ ይሄ የኦነግ ሸኔ ጥላት እና ሴል በየሚዲያው የሚያራግበው ነገር ለህብረተሰባችን ለኦሮሞ ብሔረሰብ የማይጠቅም መሆኑን በዚሁ አጋጣሚ ላሳስብ እወዳለሁ ማለት ነው። አመሰግናለሁ።
የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የአፄ ዳዊት ክፍለ ጦር የአሳምነው ጽጌ ብርጌድ የህዝብ ግንኙነት ኃላፊ መምህር ፋኖ ጌታቸው አበበ ስለሰጠኸኝ ግልጽ ማብራሪያ ከልብ አመሰግናለሁ።